ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ላይ ዕለት በዕለት ልንጠቀምባቸውና ልንገለገልባቸው የሚገቡ ሶስት ወሳኝ ርዕሰ ጉዳዮችን ይዤላችሁ መጥቻለሁ ማለት ነው። እኛ ስልካችንን እንደያዝን እንግዲህ በጣም ወሳኝ ነገሮችን እንመለከታለን ማለት ነው። ስልካችን ላይ ልንገለገልባቸው የሚገቡ ሶስት እንግዲህ ወሳኝ የዕለት ከዕለት ተግባራችንን በደንብ በሚገባ እንመለከታለን ማለት ነው። ከዚህ በፊት እንግዲህ ቪዲዮዎች ተዘጋጅተዋል ማለት ነው። ነገር ግን በተደጋጋሚ በተመልካቾች ስም ስለተጠየኩኝ እነዚህ ሶስት ነገሮችን እጥር አድርጌ በአንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እነዚህ ሶስት ወሳኞች እንግዲህ ዕለት በዕለት የምንጠቀምባቸው፣ ልንገለገልባቸው፣ ልናውቃቸው የሚገቡ ርዕሰ ጉዳዮች ናቸው። እነዚህ ርዕሰ ጉዳዮች እንግዲህ ምን ምን ናቸው የሚለውን በቅደም ተከተል የምንመለከት ይሆናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ይህንን ቪዲዮ እስከ ፍጻሜው እንድትከታተሉ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። በመጀመሪያ ደረጃ ላይ የምናገኘው ምንድነው? በስልካችን እንግዲህ ወደ ተለያዩ ወዳጅ ዘመዶቻችን text ስናደርግ ወይም መልእክት ስንልክላቸው ማድረግ ያለብንን ቀላሉ መንገድ እንመለከታለን ማለት ነው። በመጀመሪያ ደረጃ እንግዲህ ስልካችን ላይ ተጭነው ከምንጠቀምባቸው አፕሊኬሽኖች መካከል የስልካችን SMS መላኪያ app ላይ እንገባለን ማለት ነው። እሱን ቀጥታ እንደዚህ እንገባለን፣ ሁላችሁም ላይ ይኖራል ማለት ነው። ስለዚህ እሱ ላይ እንዲህ እንደገባን እንግዲህ እዚህ ጋር ላይ እንደምትመለከቱት ስልክ ቁጥር የምናስገባበት ነው ማለት ነው። እዚህ ጋር ላይ ገብተን እንግዲህ እንደየሀገራችሁ ስልክ አጻጻፍ መጻፍ ትችላላችሁ ማለት ነው። ለምሳሌ እኔ በኢትዮጵያ ስልክ ቁጥር ልጻፍ ብል በ09 ብዬ እንደዚህ የተለያዩ ስልኮችን አስገባለሁ ማለት ነው። እንደዚህ ካስገባሁ በኋላ እዚህ ታች መጣና መጻፍ የምፈልጋቸውን ርዕሰ ጉዳዮችን ወይም ጽንሰ ሀሳቦችን እጽፋለሁ ማለት ነው። ለምሳሌ ተመራቂ ተማሪዎች ቢሆኑ ወይ አሊያ በስተቀር የሆነ ችግር አጋጥሟቸው ቢሆን እንኳን ደስ አላችሁ፣ ምን አገኘህ፣ ነገ እንገናኝ የመሳሰሉ የትኛውም አይነት መልእክት እዚህ ጋር ላይ መጻፍ እንችላለን ማለት ነው። እናንተ እንግዲህ መፈለግ የምትጽፉትን ነገር በአማርኛ፣ በእንግሊዘኛ ወይም መግባባት በምትችሉበት ቋንቋ መጻፍ ትችላላችሁ ማለት ነው። እንደዚህ ከጻፍን በኋላ እንግዲህ እንደምትመለከቱ እንግዲህ ስልክ ቁጥር አስገብቻለሁ ማለት ነው። ከዛ እዚህ ጋር መጥቼ ደግሞ እንግዲህ መጻፍ ያለብኝን ጽንሰ ሀሳቦችን ወይም ርዕሰ ጉዳዮችን እዚህ ጋር ጽፌያለሁ ማለት ነው። ከዛ ሲቀጥል እንግዲህ እነዚህ ጽሁፎችን እንግዲህ ነገ ነው የሚደርሰው፣ ዛሬ ነው ወይ የዛሬ ሳምንት ነው ወይ የዛሬ ወር ነው የሚለውን እኔ ቀኑን መምረጥ ይኖርብኛል ማለት ነው። ይሄንን እሱን ለማስተካከል እንግዲህ schedule ወይም ቀን ቀጠሮ ለመስጠት እንግዲህ ምንድነው ማድረገው? እዚህ ታች አካባቢ እንደምትመለከቱት የቀስት ምልክት አለች ማለት ነው። ይችን ቀስት ምልክቷን አንድ ጊዜ መጫን ይኖርብናል። እንግዲህ የቀስት ምልክቷን አንድ ጊዜ እንጫናታለን። እሷ እንደተጫናት እንግዲህ ምንድነው የምናደርገው? የ plus ምልክት ወይም የመደመር sign አለች ማለት ነው። እሷን አንድ ጊዜ እጫናታለሁ። እሷን ስጫናት እንግዲህ በርካታ የሆኑ setting ኦች ይመጣሉ እዚህ ላይ ማለት ነው። ከነዚህ setting ኦች መካከል እንግዲህ ምን ሚል እናገኛለን? Schedule message የሚል ፈልገን ማግኘት ይኖርብናል ማለት ነው። Schedule message የሚለውን ፈልገን እንዳገኘን እንግዲህ እሱን አንድ ጊዜ እንጫነዋለን። እሱን አንድ ጊዜ እንግዲህ እንደዚህ ከተጫነው በኋላ ቀኖችንና ሰዓቶችንና እንዲሁም ደቂቆች ሁሉ እንድናስቀምጣቸው ይፈልጋል ማለት ነው። ይሄ text እንግዲህ ለምንጽፍለት ሰው ወይም ለምንጽፍለት ወዳጅና ዘመዶቻችን መቼ ቀን፣ መቼ ወራት፣ መቼ ሰዓት፣ በስንት ደቂቃ ይድረሰው፣ ማታ ነው ወይስ ቀን የሚለውን ነገር ጉዳዮችን እንግዲህ እኛ በራሳችን እናውቃቸዋለን ማለት ነው። እኔ ለምሳሌ በራሴ ዝም ብዬ እንግዲህ ምንድነው ማድረግ፣ እናንተ እንግዲህ መላክ የምትፈልጉበትን ሰዓትና ቀኖችን ማወቅ ይኖርባችኋል ማለት ነው። እኔ ቀኑን እዚህ ጋር አካባቢ መርጫለሁ። ከዛ ሰዓቱን አስቀምጣለሁ ማለት ነው። ከዛም በኋላ ደቂቆችን አስቀምጣለሁ። ደቂቆችን እንዳስቀመጡ እንግዲህ AM ነው ወይስ PM ነው ይላል ማለት ነው። እዚህ ጋር ላይ እሱን አስተካክላለሁ ማለት ነው። እዚህ ጋር ላይ እንደምትመለከቱት እንግዲህ ቀን ነው ወይ ማታ ነው ይሄ text እንዲላክለት የምትፈልጉ የሚለውን ራሱ ያስመርጠናል ማለት ነው። እዚህ ጋር ላይ እንደምትመለከቷቸው እንግዲህ በትክክል ለማስቀመጥ ይኖርብናል ማለት ነው። ቀኑንና እንዲሁም ሰዓቱን፣ ደቂቃውና እንዲሁም ቀን ነው ወይ ማታ የሚለውን ርዕሰ ጉዳይ እዚህ ጋር እንደመረጡ እንግዲህ እዚህ ጋር እንደምትመለከቱት set schedule later የምትለይትን እዚህ ጋር tick የምትደረግ አንዳለች ማለት ነው። እሷን አንድ ጊዜ tick አረጋታለሁ። እሷን tick እንዳደረግኩ እንግዲህ ምንድነው ማድረገው? እዚህ ጋር cancel እና done የሚል አለ ማለት ነው። Done እለዋለሁ ማለት ነው። ስለዚህ እዚህ ጋር ላይ እንደምትመለከቱት እንግዲህ ራሱ ብቻውን እንግዲህ አንጠልጥሎ አስቀምጦታል ማለት ነው። ወይም schedule እንደሆነ እዚህ ጋር ያስቀምጠዋል ማለት ነው። ይሄ text እንግዲህ ሙሉ ለሙሉ ባስቀመጡት ቀንና ባስቀመጡት ሰዓት ባስቀመጡት ደቂቃ እንግዲህ ሙሉ ለሙሉ ወደምፈልገው ወዳጅና ዘመዶቻችን ሙሉ ለሙሉ ይልክልናል ማለት ነው። ስለዚህ ምንድነው ማድረገው? Send ነው የምንለው ማለት ነው። Send ስንለው እንግዲህ ሙሉ ለሙሉ ያስቀምጥላችኋል ማለት ነው። ባስቀመጥንለት ቀንና ደቂቃ ያለምንም ስህተት ሙሉ ለሙሉ ወደምንፈልገው ወዳጅ ዘመዶቻችን ይልክልናል ማለት ነው። ለወዳጅ ዘመዶቻችን እንግዲህ text በምንልክበት ሰዓት ወይም SMS በምንልክበት ሰዓት በምንፈልገው ሰዓት እንግዲህ ያንን ቀን ቀጠሮ መስጠት ይኖርብናል ማለት ነው። ይህንን ስናስቀምጥ እንግዲህ ስልካችን ባትሪ ቢዘጋም ኔትወርክ ባይኖርም በራሱ ጊዜ አስቦ ወደ ስልካቸው ይልክላቸዋል ማለት ነው። ቀን ቀጠሮ መላክ የምንችልበት መንገድ ተመልክተናል ማለት ነው።
መልሰናል። ሁለተኛው ደረጃ ላይ ደርሰናል ማለት ነው። በሁለተኛ ደረጃ ላይ ያስቀመጥነው ደግሞ እኛ በማናውቀው ከተማ፣ በማናውቀው ሀገር፣ በማናውቀው አካባቢ ስንሄድ አካባቢውን፣ ከተማውን፣ ያለንበትን ቦታ ባናውቀው እንኳን ለሚያውቁት ወዳጅ ዘመዶቻችን በቀጥታ ያለንበትን ቦታ በ location አማካይነት መላክ እንችላለን ማለት ነው። እሱን ስንልክ እንግዲህ እንዴት አድርገን ነው የሚለውን ደግሞ እንመለከታለን ማለት ነው። እሱን በምናደርግበት ሰዓት ደግሞ ምንም አይነት ተጨማሪ application አያስፈልገንም ማለት ነው። ምናደርግ ስልካችን ላይ ከምንጠቀማቸው platform ኦች መካከል እንግዲህ ቴሌግራምን ፈልገን እናገኛለን ማለት ነው። ቀጥታ እንዳገኘን ቴሌግራምን እንግዲህ እንደዚህ እንከፍተዋለን ማለት ነው። ቴሌግራምን እንዳገኘን እንግዲህ መጻፍ ወደምንችልበት ወዳጅና ዘመዶቻችን ቀጥታ እንደዚሁ እንገባለን። ጋር እንደዚህ እንደገባን እንግዲህ ምንድነው የምናደርገው? እዚህ ጋር ላይ text የምናደርግበትን አለ ማለት ነው። እዚህ ጋር ላይ እንግዲህ እንደገባን እንደምትመለከቱት የተለያዩ text ኦችን መጻጻፍ እንችላለን። የተለያዩ ርዕሰ ጉዳዮችን ላይ መወያየት እንችላለን ማለት ነው። ነገር ግን እዚህ ጋር ላይ ምንድነው አሁን ያስፈልገን? ቀጥታ የሆነ አካባቢ ላይ ሄደን ያለንበትን ቦታ location ኣችንን ወይም ከተማውን ማወቅ ባንችል በቀጥታ መጥቶ እንዲወስደን ወይም ያለንበትን አካባቢ ወዳጅ ዘመዶቻችን እንዲረዱን የምናደርግበትን መንገድ እናያለን ማለት ነው። ስለዚህ ያለንበትን አካባቢ ማወቅ ካልቻል ምንድነው የምናደርገው? እዚህ ጋር ላይ እንደምትመለከቱት እንግዲህ አንድ setting አለች ማለት ነው። ከሷ setting መካከል እንግዲህ እዚህ ጋር ላይ እንደምትመለከቱት አንድ እዚች ላይ አለች ማለት ነው። እዚህ ላይ የጣት አሻራ የምትመስል ናት። እሷን አንድ ጊዜ መጫን ይኖርብናል ማለት ነው። እሷን አንድ ጊዜ ስንጫናት እንግዲህ ሙሉ ለሙሉ እንደዚህ ነው የሚመጣልን ማለት ነው። እንደዚህ ሲመጣልን እንግዲህ ምንድነው የምናደርገው? Only this time የሚል አለ ማለት ነው። Only this time እንለዋለን። Only this time የሚለው ቀጥታ እንደመጣልን እንግዲህ ምንድነው የምናደርገው? እዚህ ጋር ላይ እንደምትመለከቱት እንግዲህ location የምትል እናገኛለን። እዚህ ጋር ላይ እንደምትመለከቱት እዚህ ላይ location የምትላለች ማለት ነው። እቺ location የምትለዋን አንድ ጊዜ እንጫናታለን። Location የምትለይትን እንግዲህ አንድ ጊዜ እንደዚህ እንደተጫናት እኛ ያለንበትን አካባቢ ከነሙሉ ስሙ ሙሉ location ኑን ይነግረናል ማለት ነው። ከነዚህ መካከል እንግዲህ ምንድነው የምናደርገው? እዚህ ጋር ለምትመለከቱት ሁለት ነገሮች ይመጣሉ ማለት ነው። ከነዚህ መካከል እንግዲህ ምን ይላል? የመጀመሪያ ደረጃ ላይ send select location ይላል ማለት ነው። Send select location ማለት እኛ ያለንበትን አካባቢ ቀጥታ የሚነግረን ወይም የሚያውቅበት መንገድ ነው ማለት ነው። ይህ ማለት እንግዲህ የሆነ አካባቢ ሆናችሁ ከዛ አካባቢ ላይ ጎዳና እየተጓዛችሁ ከሆነ፣ መንገድ እየተጓዛችሁ ከሆነ፣ በእግራችሁና በመኪና ካላችሁ ቀጥታ ያላችሁበትን ይልክላችኋል እንጂ ከዛ አካባቢ ስትርቁ ግን ማወቅ አይችልም ማለት ነው። ቀጥታ ይህንን location የላከላችሁን ብቻ ነው ሊያውቅ የሚገባ ማለት ነው። ከሆነ ወይም ያላችሁበትን አካባቢ እንዲያውቅ ሰዎች ከፈለጉ send selected location የሚለውን አንድ ጊዜ መላክ ይኖርባችኋል ማለት ነው። እሱን አንድ ጊዜ እንደዚህ በምትጫኑበት ሰዓት እንግዲህ እዚህ ጋር ላይ እንደምትመለከቱት እንግዲህ የላካችሁለት ሰው እንግዲህ ይሄንን በመንካት እንግዲህ ያላችሁበትን አካባቢ ማወቅ ይችላል ማለት ነው። ቀላሉ ይሄንን እንደዚህ አድርጋችሁ በመላክ እንግዲህ ያላችሁበትን አካባቢ ወዳጅና ዘመዶቻችሁ ማወቅ ይችላሉ። ወይም አሊያ በስተቀር ግን መጥተው እናንተን መገናኘት መውሰድ ይችላሉ ማለት ነው። የተለያዩ ከተሞችና የተለያዩ ሀገራት ላይ ብትሄዱ ያላችሁበትን ከተማና ያላችሁበትን ቦታ ካላወቃችሁ በቀላሉ ያላችሁበትን ቦታ ለወዳጅ ዘመዶቻችሁ ልካችሁ በቀላሉ እንዲያውቁ ማድረግ ይቻላል ማለት ነው። ስለዚህ ልንጠቀምበትና ልንገለገልበት የሚገባ በሁለተኛ ደረጃ ላይ ይህንን ይመስላል። ተመልሰናል። ወደ መጨረሻው ሶስተኛው ደረጃ ላይ ደርሰናል ማለት ነው። እኛ አካባቢ ላይ የተለያዩ ዋይፋዮች ሊኖሩ ይችላሉ ማለት ነው። ነገር ግን እነዛ ዋይፋዮችን ለመጠቀም ስንፈልግ እንግዲህ ሰዎች ላይ scan አድርገን ሊሆን ይችላል፣ ወይም ሰዎች password ኡን ሞልተውልን እንግዲህ ልንጠቀም እንችላለን ማለት ነው። የሞሉልን password ግን በቀላሉ ማወቅ እንችላለን ማለት ነው። ስለዚህ ስልካችሁ refresh እያደረገ የምትቸገሩ ከሆነ፣ ሁሌ password በአዲስ እንድታስገቡ የሚያስቸግራችሁ ከሆነ በቀላሉ በዚህ ማወቅ ትችላላችሁ ማለት ነው። በመጀመሪያ ጊዜ እንግዲህ ስልካችሁ ላይ አንድ ተጨማሪ የምታወርዷት application አለች ማለት ነው። እሱን ለማውረድ እንግዲህ App Store ወይም Play Store ላይ ቀጥታ እንገባለን ማለት ነው። እዛ ላይ እንደገባን እንግዲህ ምንድነው የምናደርግ? እዚህ search bar ኡ ላይ እንሄድና ምን እንላለን? QR እንላለን ማለት ነው። QR scanner ብለን ቀጥታ እንጽፋለን ማለት ነው። ከነዚህ ከመጡልን በርካታ የሆኑ QR scanner ኦች እናወርዳለን አንዱን የተመቸን ማለት ነው። እኔ ለምሳሌ አውርጄ የምጠቀምበት እንግዲህ የ QR scanner እንግዲህ ይሄ ነው ማለት ነው። QR ኡን scan አድርጎ የተጠቀምነው password እንዲነገረን የምናደርግበት መንገድ ነው። ስለዚህ QR እንግዲህ እሱ እንደዚህ ስናደርግ እንግዲህ እናንተ ጋር ላይ ሙሉ ለሙሉ የፈለጋችሁትን QR ማውረድ ትችላላችሁ ማለት ነው። እኔ ግን ይሄንን ስላወረዱት እንግዲህ open ነው የሚለኝ ማለት ነው። ይሄንን application አውርዳችሁ እንድትጠቀሙ እፈልጋለሁ ማለት ጋር እንግዲህ እዚህ ላይ install ነው የሚላችሁ ማለት ነው። እኔ ግን አውርጄ ስለምጠቀምበት open ነው የሚለኝ ማለት ነው። ስለዚህ ምንድነው የማደርግ? Install አድርጋችሁ ቀጥታ ትወጣላችሁ ማለት ነው። የኔ ስልክ እንግዲህ ከዋይፋይ ጋር እንግዲህ connect ሆኗል ማለት ነው። ከሰዎች ስልክ ላይ በ QR code እንግዲህ አማካይነት scan አድርጌ ሊሆን ይችላል connect ያደረኩት ማለት ነው። ሌላኛው ሲቀጥል እንግዲህ የዋይፋዩ የቤት ባለቤት ወይም የሚቆጣጠረው እንግዲህ password ሞልቶልኝ ሊሆን ይችላል ማለት ነው። ስለዚህ ሰዎችን scan አድርጉልኝ፣ password ሙሉልኝ እያልኩኝ የማስቸግር ከሆነ በቀላሉ ቀጥታ connect የሆነውን አይታችኋል ማለት ነው። እሱን አንድ ጊዜ ወደታች ገልበጥ እናደርግና setting ውስጥ እንገባለን ማለት ነው። የምትመለከቱት እዚህ ላይ እንግዲህ connect ሆኗል ማለት ነው። የምትመለከቱት እንግዲህ connect የሆነውን ዋይፋይ እንግዲህ ጠቅጥቄ ይዘዋለሁ ማለት ነው። እንደዚህ ጠቅጠቅ አድርጌ በሚይዝበት ሰዓት ይመጣልኛል ማለት ነው። እንደዚህ ከመጣልን በኋላ ዋናው ትልቁ ነገር ምንድነው? ከዚህ connect ከሆነ ዋይፋይ ጋራ የዚህን WiFi password ማወቅ ነው ከኔ የሚጠበቅ ማለት ነው። ስለዚህ እንደዚህ ከመጣልኝ በኋላ እዚህ ታች እንደምትመለከቱ እንግዲህ done ና detail ይላል ማለት ነው። ስለዚህ እኔ ምን እላለሁ ማለት ነው፣ እዚህ ጋር detail የሚለውን አንድ ጊዜ እጫነዋለሁ። Detail የሚለውን እንደተጫንሁኝ እንግዲህ እንደዚህ ይመጣልኛል ማለት ነው። ስለዚህ ከዚህ ዋይፋይ ጋር እንግዲህ ስልኬ connect ሆኗል ማለት ነው። ስለዚህ ምንድነው የምናደርገው እንግዲህ እዚህ ጋር ለምትመለከቷት ከጎን setting አለች ማለት ነው። እሷን setting ጓን አንድ ጊዜ እጫናታለሁ። Setting ጓን እንደተጫንኋት እንግዲህ እንደዚህ ነው ይመጣልኝ ማለት ነው። እንደዚህ ከመጣልን በኋላ ከዚህ ከታች እንደምትመለከቱት QR code፣ share network እና forget ይላል ማለት ነው። ስለዚህ ምንድነው አሁን የምፈልገው ምንድነው ከስልኬ ጋር connect ከሆነ ዋይፋይ ጋራ እንግዲህ የዚህን WiFi QR code እንግዲህ download ማድረግ አለብኝ ወይም screenshot ማንሳት ይኖርብኛል ማለት ነው። ምክንያቱም ከስልኬ ጋራ connect የሆነውን የ WiFi password ማወቅ ስለማልችል በቀላሉ ማወቅ የምችልበትን መንገድ ነው የምመለከት ማለት ነው። ስለዚህ ምን እላለሁ እንግዲህ QR code የሚለውን እንግዲህ አንድ ጊዜ ስጫነው እንግዲህ እንደዚህ ይመጣልኛል ማለት ነው። ስልኬ ጋር እንግዲህ connect የሆነው ዋይፋይ ዋናው QR code ኡ እንግዲህ ይሄ ነው ማለት ነው። ይሄን QR code እንግዲህ እዚህ ጋር እንደምትመለከቱት share የሚል አለ ወይም save as image የሚል አለ ማለት ነው። ስለዚህ እኔ ምንድነው የማደርገው እንግዲህ save as image የሚለውን ቀጥታ እነካና download አደርገዋለሁ ማለት ነው። Save as image የሚለውን ስነካው እንግዲህ ይሄ QR ኡ download የማይሆንልኝ ከሆነ ምን አደርጋለሁ? Screenshot ማንሳት ይኖርብኛል ማለት ነው። እኔ ለምሳሌ ምን አደርጋለሁ? ሙሉ ለሙሉ screenshot አነሳዋለሁ እንደዚህ ማለት ነው። ስለዚህ screenshot አንስቼዋለሁ ማለት ነው። Screenshot እንዳነሳሁት እንግዲህ ሙሉ ለሙሉ ከዚህ እወጣለሁ ማለት ነው። ከዚህ ሙሉ ለሙሉ እወጣና ምንድነው የማደርገው? መጀመሪያ ላይ ስልኬ ጋር download ያደረኩት እንግዲህ QR code scanner ኡን እንግዲህ ምን አደርጋለሁ? እፈልገዋለሁ ማለት ነው። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኩ ላይ screen ላይ ፊት ለፊት አስቀምጫለሁ ማለት ነው። እሱን አንድ ጊዜ እንጫነዋለን ማለት ነው። እዚህ permission እንሰጠዋለን ማለት ነው። On this time እንለዋለን ማለት ነው። ለእሱ አንዳንድ ፈቃዶችን እንሰጠዋለን። እንደዚህ እንደነካ ነው እንግዲህ ያለውን የ QR code እንግዲህ ፎቶ ላንሳልህ ወይስ image ላስገባልን የሚለኝ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ብዙ ነገሮች አሉ ማለት ነው። እዚህ ጋር ላይ የ image ምልክት ያላትን እሷን አንድ ጊዜ እጫናታለሁ። እሷን አንድ ጊዜ እንደዚህ በምጫንበት ሰዓት እንግዲህ ቀጥታ ሙሉ ለሙሉ በካሜራ ነው ወይስ ከጋለሪ ይላል ማለት ነው። እኔ የምጫነው ከጋላሪ ስለፈለኩ download ስላደረኩት ወይም screenshot ስላነሳሁት እዚህ ጋር ጋላሪ የሚለውን አንድ ጊዜ ጫና እዚህ ጋር እንደምትመለከቱት always ስለዋለሁ ማለት ነው። ስለው እንግዲህ ስልካችን ላይ የተቀመጡ በርካታ የሆኑ image ኦችን ያመጣልናል ማለት ነው። ስልካችን ላይ ካመጣቸው image ኦች መካከል እንግዲህ ከስልኬ ጋር connect የሆነውን የ WiFi QR ኡን እንግዲህ screenshot ስላነሳሁት ወይም download ስላደረኩት እሱን ፈልጌ አገኘዋለሁ። እሱን እንዳገኘሁት እንግዲህ ሙሉ ለሙሉ እሱን እመርጥለታለሁ ማለት ነው። እሱን እንደመረጡለት እንግዲህ እዚህ ጋር እንደምትመለከቱት እንግዲህ ሙሉ ለሙሉ አምጥቶልኛል ማለት ነው። እዚህ ጋር ምን ይላል እንግዲህ እንደምትመለከቱት network name ብሎ እንግዲህ የሆቴሉን ስም እዚህ ጋር አስቀምጦታል ማለት ነው። Type ብሎ እንግዲህ የ WiFi ዩን type ወይም አይነት አስቀምጦታል። ከዛ password ብሎ እንግዲህ እዚህ ጋር ሙሉ ለሙሉ አስቀምጦታል ማለት ነው። ይህንን password ሙሉ ለሙሉ ጽፈን በመያዝ ወይም screenshot በማንሳት እንግዲህ ስልካችን ላይ በማስቀመጥ ሁሌ እዛ ሆቴል ላይ፣ እዛ መስሪያ ቤት ላይ ወይም እዛ ዋይፋይ ባለበት አካባቢ ላይ ስንደርስ ስልካችን የ WiFi password አስገቡ በሚልበት ሰዓት እንግዲህ ይህንን በማስገባት በቀላሉ መጠቀም እንችላለን ማለት ነው። ከስልካችን ጋር connect የሆነውን ዋይፋይ በቀላሉ password ኣችንን በእንደዚህ አይነት መንገድ ማወቅ ይኖርብናል ማለት ነው። ስልካችን ላይ እንግዲህ ዕለት በዕለት ልንጠቀምባቸውና ልንገለገልባቸው ወይም ልናውቃቸው የሚገቡ ወሳኝ ነገሮች ናቸው። ዘወትር እንግዲህ ስልካችን ላይ የምንጠቀምባቸው ልንገለገልባቸው ይገባል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።